በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ጤና ይስጥልን አድማጮች፣ እንደምናላችሁ። ጤናማ የተሰኘው ፕሮግራማችንን ማቅረብ ጀምረናል። ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። ፕሮግራማችን ለአንድ ሰዓት ያህል ነው ከእናንተ ጋር ቆይታ የሚያደርገው። እንደተለመደው ተላላፊ ያልሆኑ ህመሞች ላይ ነው ዛሬም ትኩረታችን። ተላላፊ ያልሆኑ ህመሞች ስንል ኩላሊቱ፣ ደም ግፊቱ፣ የጥርሱ፣ የአይን ህመሙ፣ ካንሰሩ፣ ደም ግፊቱ እነዚህን ሁሉ የሚያጠቃልል ነው። እነዚህ ህመሞች በጣም አሳሳቢ እየሆኑ መጥተዋል። አንዱ ደግሞ አንዱን የሚያስከትል መሆኑ የባስ ጉዳቱን የተባባሰና አሳሳቢ ያደርገዋልና እነዚህን ህመሞች አስቀድመን እንከላከል እንላለን። ዛሬም አስቀድመን መከላከል ባንችል እንኳን ሁለተኛው አማራጭ በጊዜ መመርመርና በጊዜ ልንቆጣጠራቸው መቻል ነው። ስለዚህ እንደው የምንጋብዛቸው ባለሙያዎች የሚያስተላልፏቸውን መልእክቶች እንድታዳምጡ ዛሬም በአክብሮት እንጋብዛለን። ጥያቄዎች፣ አስተያየቶች ቢኖሯችሁ በ0115 599151፣ 0115 53 60 06 እና 0115 53 60 08 ላይ ልትደውሉልን ትችላላችሁ። 8222 አጭር የጽሁፍ መልእክት መቀበያችን ነው። ማቴዎስ ወንዶ የኢትዮጵያ ካንሰር ሶሳይቲ ከፋና ሚዲያ ኮርፖሬሽን ጋር በጋራ በመተባበር ነው ይህንን ፕሮግራም የሚያቀርቡላችሁ። ትዕግስት ጌታቸው በቴክኒኩ አብራን ከኛ ጋር ትቆያለች። ዛሬም ዶክተር ጋብዣለሁ። አብረን እንቆያለን፣ አብረን እንቆይ እንላለን። ዶክተር እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
የዛሬ ዶክተራችን ዶክተር ሃይማኖት ንጉሴ ናት። በማቴዎስ ወንዶ የኢትዮጵያ ካንሰር ሶሳይቲ የካንሰር ህሙማን ማዕከል አስተባባሪ ናት። በድጋሚ ስለመጣሽ አመሰግናለሁ።
እኔም በጣም አመሰግናለሁ።
እንግዲህ ዓለማችን ላይ እነዚህ ህመሞች በጣም እየተባባሱ መጥተዋል። አሳሳቢነታቸውም እየጨመረ ነውና ዛሬም እንግዲህ አንድ ርዕሰ ጉዳይ መርጠን ነው ከአድማጮች ጋር ቆይታ የምናደርገው። ግን ባለፉት ሳምንታት ውይይቶቻችን በመነሳት አንድ ጉዳይ ላይ እንደው ትኩረት እንድንሰጥ ብዬ እንደ መነሻ ማንሳት ፈልጋለሁ። የደም ግፊት በጣም ከፍተኛ እየሆነ መጥቷል እና በ2019 በተደረገ ጥናት 77% ሴቶችና 82% ወንዶች በዓለማችን ያልተቆጣጠሩት ከፍተኛ የደም ግፊት እንደተገኘባቸው ተመልክቶ ነበር። በእርግጥ ጊዜውን ስናየው 5 ዓመት ማለት በጣም ብዙ ነው። ከዛ በኋላ የሚደረጉ የቅርብ ጥናቶች ያስፈልጋሉ። ነገር ግን እንግዲህ የዓለም ላይ ጥናት ይፋ ሲደረግ ጊዜው እንዲህ ረዘም ይላል። ደም ግፊት ከፍ አለ ማለት ደግሞ ለስትሮክ፣ ለተለያዩ ኢንፌክሽኖች፣ ለልብ ስራ ማቆም፣ ለአይነ ስውርነት፣ ለሞት ይዳርጋል እና ከፍተኛ የደም ግፊት በእኛም ሀገር በጣም አሳሳቢ መሆኑ እየተነገረ ይገኛል እና በጣም ብዙ ሰዎች አሁን ቅርብ ጊዜ ሰሞኑን ጤና ሚኒስቴር ባደረገው ጉባኤ ላይ ይፋ የተደረገ አንድ ጥናት ነበር። አንድ ሆስፒታል ላይ የተሰራ ነው። በአጭር ጊዜ የተሰራ 408 ሰዎች ላይ የተደረገ ነው። 66% ሰዎች ከፍተኛ የደም ግፊት እንዳለባቸው አረጋግጦ ነበር። ይሄ ቁጥር ከግማሽ በላይ ማለት ነው። በጣም ብዙ ነው። እዚህ ውስጥ አራት ሰዎች ብንኖር ሁለቱ እንደማለት፣ ከሁለቱም በላይ እንደማለት ነውና በጣም ደም ግፊት አሳሳቢ እየሆነ መጥቷል ተብሎ የተገለጸ ነበረ። እንደ መንስኤ እንግዲህ አካል ብቃት እንቅስቃሴ አለማድረግ ከፍተኛውን ቁጥር ይይዛል። ረጅም ሰዓት መቀመጥ አለ። እንግዲህ ከተማ ላይ በተለይ ያው በትራንስፖርት ይመጣል፣ ቤት ይኬዳል፣ ወይ ፊልም ይታያል። ስራም እንግዲህ ቁጭ ብሎ የሚሰራ ነገር እየበዛ ነው። የዲጂታል ዘመን ስለሆነ በስልክም በኮምፒውተርም ብዙ ነገሮች ያልቃሉ። የባንክ system ኦችን እንኳን እንደ ምሳሌ ብናይ አሁን ድሮ ሄዶ ተንቀሳቅሶ ቀርቷል። አሁን አንድ ቦታ ቁጭ ብለሽ ብዙ ነገር ገንዘብ transfer ማድረግ ይቻላል እና እነዚህ activity ዎቹን እየቀነሱ መጥተዋል። ቁጭ ብለን የምናጠናቸው፣ የምናነባቸው፣ የምንላላካቸው ነገሮች በዝተዋል። እንደው በእኛ ሙያ እንኳን እንደው በጋዜጠኝነት እንኳን ብታይ ቀደም ሲል አንድ ነገር ለመላክ ከአንድ ቦታ ወደ ቦታ በጣም ብዙ መንቀሳቀስ ነበረ፣ ብዙ ባለሙያ መፈለግም ነበረ፣ edit የሚያደርግ እንደዚህ የሚሰራ። አሁን ግን አንድ ባለሙያ ሁሉን ነገር ራሱ የሚጨርስበት፣ እዛው አንድ ቦታ ሆኖ የሚያሰራጭበት የሚልክበት ጊዜ ላይ ደርሰናልና በጣም ጊዜው በጣም ፍጥነት ያለውና ቁጭ ማለትን የሚያበረታታ ሆኗል የሚመጡ ነገሮች ሁሉና አስበን መንቀሳቀስ ላይ ትኩረት ካላደረግን የደም ግፊት እየጨመረ ይሄዳል። ከዛ ደግሞ stress ኡም እንደዛው እየጨመረ ነው የሚሄደው። Stress ኡም ደግሞ ባለሙያዎቹ እንደነገሩ እናንተም እንደምትነግሩን ለደም ግፊት ከፍ ማለት ያጋልጣል እና መንቀሳቀስ ራሱ stress ንም እንደሚቀንስ ያስተካክላል እና ይሄም አንዱ ነገር ነው።
ያስተካክላል።
ከዛ ውጪ በጣም እኛ ሀገር ደግሞ ከፍተኛው ችግር አደጋ የጨው አጠቃቀም ነው። አመጋገባችን በጣም አሁን አሁንማ ለልጆቻችንም የምናቀርባቸው ምግቦች እነዚህ የታሸጉ process የተደረጉ ምግቦች ከፍተኛ የጨው መጠንና እነዚህ በጣም እነዛን ምግቦች እንዲደጋግሟቸው የሚያደርጉ ነገሮች አሏቸውና ይሄ በጣም የጨው መጠኑ ያልተመጠነ ይሆናል። አንዳንዴ ደግሞ ብዙ ጊዜ በልምዳችንም አናይም አይደለ? ማሸጊያዎች ላይ የሚቀመጡ መልእክቶችን ላይኖራቸውም ይችላል። አንዳንዶቹ የማየትም እድሉ ብዙም ልምዱም ብዙ አዎ።
የተለመደ አይደለም።
እና ዶክተር፣ ከፍተኛ የጨው አጠቃቀም አለ እኛ ሀገር። ፈንዲሻው በጨው ነው፣ ቡና በጨው ይጠጣል፣ ሚጥሚጣው ጨው፣ በርበሬው ላይ ጨው አለ፣ ሽሮም ላይ አንዳንዴ ይደረጋል። ከዛ ምግቦቹ ደግሞ ሲበስሉ በደንብ።
እንደፍራለን
አዎ፣ እኛ ቅመማ ቅመምና ጨው ከሚደፍሩ መሀል ነን። አሁን ወደ ህንድ ምናምን አካባቢ ስትሄጂ እንደዚህ ቅመማ ቅመምና ጨው አጠቃቀም አለ። እኛም ሀገር ግን ቀላል አይደለም። ጨው በጣም እንደፍራለን እና አንድ ማንኪያ ነው በቀን እኮ የሚመከረው፣ 5 ሚሊግራም አይደል? በቀን ውስጥ አንድ ሰው የጨው መጠን ሊጠቀም የሚገባው ይሄ ነው። ነገር ግን እኛ በጣም ብዙ እንጠቀማለን።
ቢለካ
ቢመዘን በጣም ብዙ ነው። አብዛኛው ሰው ብዙ እንደሚጠቀም ነው በእኛ ሀገርም ያሉ ጥናቶች የሚያመለክቱት። እና ይሄ የጨው አጠቃቀማችንና መቀመጣችን ለከፍተኛ የደም ግፊት እያጋለጠ ይገኛል። ይሄ ከፍተኛ የደም ግፊት ደግሞ የልብና የደም ስር ህመሞችን እያመጣ ይገኛል። በዓለም ላይ በጣም በገዳይነቱ ትልቁን ቁጥር የያዘው የልብና የደም ስር ህመሞች ነው። ከተላላፊ ህመሞች 17.3 ሚሊዮን ሞት በአመት እንዲያጋጥም ያደርጋል ነው የሚባለው። እነዚህ እንዲያጋጥም የሚያደርገው አንዱ የደም ግፊትና መቀመጥ ነው። መቀመጥና
አዎ፣ sedentary life ወይም ይሄ እንዳልሽውም የመቀመጥ ደም ግፊት እንዲመጣ፣ አላስፈላጊ ክብደት እንዲሆን፣ አላስፈላጊ ክብደት እንዲኖረን፣ ከእሱ ጋር ተያይዞ ደግሞ ስኳር እንዲሁም የተለያዩ metabolic syndrome የምንላቸውን የተለያዩ ተያያዥነት ያላቸውን እንዳልሹም የ chronic disease ያመጡብናል ማለት ነው።
አዎ፣ እነዚህ በጣም አሳሳቢ እየሆኑ ስለሆነ በተቻለ መጠን እንግዲህ የደም ግፊታችንን ለመቆጣጠር እንቅስቃሴ ማድረግና አመጋገባችን ላይ ትኩረት መስጠት ከፍተኛ በጣም ትኩረት ሊሰጠው ስለሚገባ ነው ዛሬ ከያዝነው ርዕሰ ጉዳይ ቀደም አድርጌ ይሄንን ማንሳት የፈለግኩት። ምክንያቱም የከፍተኛ የደም ግፊት ካለ እነዚህ የልብና የደም ስር ህመሞች ይመጣሉ። ከዛ ጋር ተያይዞ ደግሞ የስኳሩም መስተጓጎል ይመጣል። የአይን ህመም፣ የኩላሊት፣ የጉበት፣ ሁሉም በአጠቃላይ ሰውነታችን ውስጥ ያሉ አካሎቻችን ሁሉ መታወክ፣ ስራቸውን መስተጓጎል ያጋጥማልና ለእነዚህ ከመዳረጋችን በፊት በእጃችን ያሉ አማራጮች ካሉ እነሱን መጠቀም ይመከራል። ያው መንቀሳቀስ ፈጣሪ የሰጠን ነው። በተቻለ መጠንና በቃም መቼም እግሩም እጁም መንቀሳቀስ የቻለ ሰው ሁሉ መንቀሳቀስን
የስራችን ሁኔታም መንቀሳቀስ ባይፈቅድልን እንኳን በቤታችን ቀላል የተባሉ እንቅስቃሴዎችን ማድረግ፣ ለምሳሌ walk ማድረግ ሊሆን ይችላል። እድሉ ያለን ደግሞ ሳይክል መንዳት ሊሆን ይችላል። ፈጠን ያለ ሩጫ ሊሆን ይችላል። እንደዚህ እንደዚህ የመሳሰሉትን ቀለል ያሉ፣ አቅሙ ካለን ደግሞ ጥንካሬ የሚሰጡንን እንደ ክብደት ማንሳትም ሊሆን ይችላል። እንደሱ አይነት እንቅስቃሴዎችን ማድረግ ይመከራል።
ባለሙያዎቹ ምንድን ነው የሚሉት? ፕሮግራም የተደረገ መሆን አለበት። የአካል ብቃት እንቅስቃሴ የምንለው ለሰውነታችን በጣም የሚጠቅመው ስራዬ እንቅስቃሴ የታከለበት በታቀደ ሁኔታ
ቻለ አቅም በትንሹ ቀን በቀን ለ30 ደቂቃ በሳምንት 150 ሰዓት ይሆናል። ከዛም ደግሞ አቅማችን በትንሹ እንጀምር ካለም በሳምንት በ75 ሰዓት መጀመር እንችላለን። 150 ሰዓት ከፍ እያለን ደግሞ በሳምንት 300 ሰዓት፣ 300 ደቂቃ ማለት ነው። 150 ደቂቃ 75 ደቂቃ፣ አድማጮች ይቅርታ ወደ ደቂቃ ይቀይሩልኝና እንደዚህ አድርገው
ቀስ በቀስ
ቀስ በቀስ መጨመር ይቻላል። ዋናው ግን consistent መሆን፣ በቋሚነት መቀጠል፣ ፕሮግራም አውጥቶ እንደዛ ማድረግ ያስፈልጋል።
አዎ፣ እንግዲህ አጫጭር መንገዶችን በትራንስፖርት የምንሄድ፣ ቤታችንም ውስጥ ገብተን ቁጭ የምንል ሰዎች በተቻለ መጠን ትንሽ መንገድ walk ማድረግን ጠዋትም ወይ ማታ እንደዚህ ላይ ስራዬ ብናደርገው የሚመጣውን ነገር እንቀንሳለን እና አመጋገባችንም ላይ እንደዛው ነው። ላይጣፍጥ ይችላል። የለመድነው በጣም እንደው እነዚህ ቅመሞቹ ጨዎቹ የበዙበትን ነገር ሊሆን ይችላል። ነገር ግን ደግሞ ይሄ አደጋ ስላለው አሁኑኑ እየተለማመዱ መምጣት፣ ስንለምደው እኮ ያው እንደነበረው ይሆናል እና ጨው መቀነስ በጣም አስፈላጊ ነው። እንግዲህ
አልኮልም በዚህ አልኮል እንግዲህ ማለት ከ40 ዓመት በላይ ስንሆን risk ኡ እየበለጠ ነው የሚሄደው።
እውነት ነው።
ሰውነታችን ያንን አልኮልን process ማድረግ ወይም detoxify ማድረግ እየቀነሰ ይመጣልና ሰውነታችን ላይ ብዙ ጊዜ መቆየት፣ ጉዳቱን የመጨመር፣ ለካንሰርም የማጋለጥ፣ ለደም ግፊትም፣ ላላስፈላጊ ውፍረት የመዳረግ አቅም ስላለው ከ40 ዓመት በላይ በጣም አልኮል መቀነስ አለብን።
እንመለስበታለን። የዛሬ ርዕሰ ጉዳያችን ከ40 ዓመት በላይ ተላላፊ ያልሆኑ ህመሞች እንዳይመጡብን በጣም ልንጠነቀቅባቸው የሚገቡ ጉዳዮች ነው። በእርግጥ ጤናችንን መቆጠብ ያለብን፣ ማጠራቀም ያለብን ከልጅነት ጀምሮ ነው። ከህፃንነት ከጡት ማጥባቱ ጀምሮ ነው። ጡት የጠባ ልጅ አንዳንድ ጥናቶች እንደውም ይህን ተላላፊ ያልሆኑ ህመሞች የመጋለጥ እድሉ ትንሽ ነው ነው የሚሉት። ይሄ በአስሙ በስኳሩ የመያዝ እድሉ ይቀንሳል የሚሉ ጥናቶችን እያየው ነበረ። ከዚህ ጀምሮ ነው መታሰብ ያለበት። ነገር ግን ደግሞ በጣም ሰውነታችን እየሳሳ እየቀነሰም
በጣም
ጥንቃቄ ያስፈልጋል እና ከ40 ዓመት በኋላ የሚለው ነው ዛሬ ርዕሰ ጉዳያችን ዶክተር ሀይሚ። ስለዚህ እዚህ ርዕሰ ጉዳይ ላይ ብዙ ነገሮችን እየተወያየን ነው የምንቆየው። ማስታወቂያዎች ሰምተን ተመልሰን ወደ ርዕሰ ጉዳያችን እንገባለን።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ፣ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ። ከማስታወቂያ ተመልሰናል። አድማጮች፣ ጤናማ ነው እያደመጣችሁ የምትገኙት። ጤናማ እንድትሆኑ እንፈልጋለን እያልን ነውና ሁላችሁም እነዚህ ምክሮች እንድታገብሯቸው እንፈልጋለን። ስፖንሰሮቻችንን በጣም ነው የምናመሰግነው። አርማወር ሃንሰን የምርምር ኢንስቲትዩት አንጋፋ የምርምር ተቋም ነው። በጤናው ዘርፍ ላይ ላለፉት ከ50 ዓመታት በላይ በርካታ ምርምሮችን እየሰራ የሚገኝ ተቋም ነው። በጣም ነው የምናመሰግነው የፕሮግራማችን አጋር ስለሆነ። አምረፍ ሄልዝ አፍሪካም እንዲሁ የፕሮግራማችን አጋር ነው። በአገራችን በጣም ብዙ ዓመታት ቆይታ አድርጓልና ብዙ ስራዎችን የሰራ ነው። ሁለቱንም ተቋማት እናመሰግናለን። እንቀጥላለን። ዛሬ ርዕሰ ጉዳያችን ከ40 ዓመት በኋላ የሚለው ነው። ዶክተር ሃይማኖት፣ እንግዲህ ብርዱም ይሄ የጥቅምቱ ብርድ በጣም የሚታወቀው ከ40 ዓመት በኋላ ለሆነው ሰው የበለጠ ልጅና ፊት አይበርደውም ይባላል እኮ አይደል ተረቱ። እድሜ ገፋ እያለ ሲመጣ ብርዱም ሙቀቱም ሁሉም ነገር ይሰማናል እና ጥንቃቄ የሚያስፈልገው ጊዜ ነው።
ለብዙ ነገሮች ተጋላጭ እንሆናለን፣ sensitive እንሆናለን። ያው እንደ ወጣትነት አይሆንም።
ለውጦች ይኖራሉ አይደለ? ምን አይነት ለውጦች ናቸው የሚታዩት ከ40 በኋላ?
ለውጦች ይኖራሉ። ከአካላዊ ለውጦች መጀመር እንችላለን። Hormonal ለውጦች ይኖራሉ በሴቶችም በወንዶችም። Metabolic ወይም የሰውነታችን የሚሰራበት አሰራር ለውጦች ሊኖሩ ይችላሉ። አካላዊ ለውጦች ያው እንደምናውቃቸው
ወደ ጉልምስና የሚሸጋገር
ወደ ጉልምስና የምንሸጋገርበት ነው። የቆዳችን ጤና፣ የአጥንታችን ጤና፣ የጡንቻችን ጤና
እንደነበረው አይሆንም።
እንደነበረው አይሆንም። Hormonal ም እንደዛው በተለይ ሴቶች ላይ ያ ሰዓት ወደ menopause የሚሄዱበት ሰዓት ነው፣ ወደሚሸጋገሩበት ሰዓት ነው ከ45 በኋላ በተለይ።
ለሴቶች አዎ።
ስለዚህ የተለያዩ የሆርሞን ለውጦች ያጋጥማሉ። ወንዶች ላይም ደግሞ ቴስቴስትሮን የምንለው፣ ሴቶች ላይ ደግሞ ኤስትሮጅን የምንለው የእሱ መቀነስ ያጋጥማል። የእሱ መቀነስ ተያይዞ ደግሞ የተለያዩ የአካል ክፍሎቻችን ላይ የሚያሳድረው ተጽዕኖ አለ። ለተለያዩ ካንሰሮች ተጋላጭነታችን ይጨምራል። እንዳልሹም ተላላፊ ላልሆኑ ህመሞችም እንደዛው። እዚህ ላይ ደግሞ የአመጋገባችን የኑሮ ዘይቤያችን ደግሞ ወደዛ የሚመራን ከሆነ ወይም ያልተስተካከለ ከሆነ፣ አጋላጭ ከሆነ ደግሞ ብዙ ነገሮች ይጨማመሩብናል ማለት ነው።
ተደራራቢ ችግሮች የሚያጋጥሙበት ነው።
እዚህ ተደራራቢ ችግሮች። ስለዚህ ጠቅለል ሳረገው ከ40 ዓመት በላይ ብዙ ለውጦችን የምናስተናግድበት ነው። ጤናችን ላይ አሉታዊ ተጽዕኖ የሚፈጥሩ ለውጦች፣ እነኛን ለውጦች ቅድመ ጥንቃቄ እያደረግን፣ የኑሮ ዘይቤያችንንም እያስተካከልን፣ ሕክምና የሚያስፈልጉ ከሆነ ሕክምና፣ ቅድመ ምርመራ የሚያስፈልጉ ነገሮች ላይ ደግሞ ቅድመ ምርመራ እያደረግን ከ40 ዓመት በኋላ ያለውን ህይወታችንን ማስተካከልና ጤናማ ማድረግ ይጠበቅብናል ማለት ነው።
እውነት ነው። እንግዲህ እስከ 40 ያለው ጊዜ በጣም በቃ emotional በስሜትም በአካላዊ ሁኔታም ስናስበው እጅግ ለየት ያለ ነው። በጣም የምንይዝ የምንጨብጠው የምናጣበት አይደል?
አዎ፣ የሚሮጥበት የስራ ነው።
በጣም የሚሮጥበት የትምህርት የስራ ጊዜ ነው፣ ሩጫ ነው። ይሄ ይመጣል የማትያቸው ብዙ ነገሮች በቃ አሁን አንዳንዴ ስለ ጤናም ብዙ ላናስብ እንችላለን በዛ እድሜ የሆነ ነገር ካልተሰማን በስተቀር ማለት ነው።
እውነት ነው፣ እውነት ነው።
እስከ 40 ያለው ጊዜ
ስራ ነው፣ ትምህርት ነው፣ የሆነ ነገር achieve ማድረግ፣ ቤተሰብ መመስረት ነው እና ጤና ላይ ብዙም ትኩረት ማይሰጥበት ነው።
አዎ በቃ እውነት ነው።
ግን ከዛ በኋላ ህመሞቹ ቀስ በቀስ ሲመጡ ዞር ብለን ደግሞ የመጣንበትን ህይወት ስንገመግም በብዙ አጋላጭ ሁኔታዎች አልፈናል። ቅድም እንደምታነሺው በቂ እንቅስቃሴ አላደረግንም፣ ልምድም አላዳበርንም። የአካል ብቃት እንቅስቃሴ ስራችንም በጣም አንድ ቦታ ቁጭ የሚያስብል ነው። ለክብደታችን አልተጠነቀቅንም። በጣም ብዙ weight gain አድርገናል ወይም ብዙ fat accumulate አድርገናል። የተለያዩ ሱሶች ውስጥ ልናልፍ እንችላለን። አልኮልም ብትዩ፣ ሲጋራም ብትዩ፣ በቃ እነኚህ ነገሮች ውጤታቸው መጨረሻ ላይ አሉታዊ ወደሆነ መስመር ሊመሩን ይችላሉ። እና ከዚህ በፊትም ስትይ አንቺ እንደሰማሁት ጤና ማጠራቀም አለብን። ከአንቺ ነው የሰማሁት። እና ጤና ገንዘብ ብቻ ሳይሆን ጤና ይጠራቀማል። ከልጅነት ከወጣትነት ያጠራቀምነው ወደፊትም ጥሩ quality የሆነ life ይሰጠናል ማለት ነው። ያው ከበሽታ ነፃ የሆነ፣ ደስተኛ የሆነ፣ ጥሩ quality የሆነ life ይሰጠናል ማለት ነው።
መኖር ማለት እንደው ዝም ብሎ መኖር አይደለም። ስንኖር ዛሬ ደህና ሆነን ልንታይ እንችላለን። ዛሬ ደህና ለመሆናችን ትናንትና የነበሩ ነገሮች፣ ጥሩ ነገሮቻችን ምክንያት ሊሆኑ ይችላሉ። ዛሬ የምናደርጋቸው ወይም ትናንት ያደረግናቸው መጥፎ ነገሮች ደግሞ ለነገው ሕይወታችን ጥሩ አለመሆን ምክንያት ሊሆኑ ይችላሉ። እና ዛሬ መቆም ማለት ነገ መቆም ማለት ስላልሆነ ዛሬ የምናደርግ ምን ላይ ነው ያለነው፣ ምን እያደረግን ነው የሚለውን በደንብ ማሰብ ያስፈልጋል። ምክንያቱም የነገው የመጨረሻዬን አሳምርልኝ፣ የማታዬን አሳምርልኝ ነው የሚባል አይደለ? እንደው በአኗኗራችንም ይበልጣል፣ ከዛሬው የበለጠ ነገ የሚያጋጥሙ እድሜ እየጨመረ ሲመጣ የሚመጡት ነገሮች የበለጠ አሳሳቢ ናቸውና ለነዛ ጊዜያቶች ጤናማ ሆኖ ቤተሰብን መምራት የሚቻልበት ሁኔታ ላይ መሆን ቀላል አይደለም። አንድ ሰው ታመመ ማለት በተለይ አሁን ያነሳ ነው ይሄ 40 የሚለው እድሜ፣ 40ና ከዛ በኋላ ያለው ቤተሰብ የምናስተዳድርበት፣ ብዙ ኃላፊነት የምንሸከምበት፣ የስራ ኃላፊነት የምንሸከምበት፣ የሀገር ኃላፊነት ሰው የሚሸከምበት ነውና ሰው ተምሮ ብዙ ልምድ አዳብሮ ያንን ነገር መጠቀም ካልቻለ፣ ተምሮ ሰርቶ የተሻለ ሀብትም አግኝቶ ቤተሰቡን ማስተዳደር ካልቻለ፣ በሀብቱ በገንዘቡ ወደ ሕክምና ከሆነ የሚሄደው ምንም ጥቅም የለውም፣ ዜሮ ሆነ ማለት ነው አይደለ? ስለዚህ ለዛች እድሜና ከዛ በኋላ ላለው ዛሬ መጠንቀቅ አስፈላጊ ነው። ግን ደግሞ እስከ ዛሬ ያሉትንም ልምዶቻችንን በማየት ከዚህ ከ40 በኋላ ላለው እድሜ ምን አይነት ጥንቃቄ ማድረግ አለብን የሚለው ነው ዋናው ጉዳያችንና ያው እድሜ እየገፋ ሲሄድ የሚያጋጥሙ ችግሮች ብዙ ናቸው። ወለምታውም እንደ ድሮ ቶሎ አይድንም። አሁን ልጆች እጃቸው ሲሰበር ያው ይሯሯጣሉ አይደለ? ልጆች ያጋጥማል፣ ቤታችን የሚያጋጥመን ነገር ቶሎ ይጠገናል።
አዎ፣ ቶሎ ይጠገናል። ያ ነገር እየቀነሰ ነው
እየቀነሰ ይመጣል። እና በተለይ ደግሞ ከዚህ ከ40 በኋላ ደግሞ እንደዚህ ቶሎ የመዳን እድሉ እያነሰ ነው የሚሄደው። በቃ ስብራቱም ወለምታውም የአይኑም የጥርሱም ህመሞች ሲያጋጥሙ ቶሎ የመዳን መጠናቸው እየቀነሰ ይመጣል። ለዚህ ደግሞ የሚጠቅመው አስቀድሞ ያለን ጥንካሬም ወሳኝ ነው። ዛሬ ላይ ደግሞ የምናደርጋቸውም ነገሮች ጠቃሚ ናቸው አይደል ዶክተር? ስለዚህ ምንድን ናቸው የሚያጋጥሙን ችግሮች ከ40 በኋላ፣ 40 ዓመት እድሜና ከዛ በኋላ ባለው? እንደው በጣም ብንከፋፍለው ጥሩ ነበረ። ከ40ም በኋላ እንደገና ደግሞ የእርጅና ዘመንም አለ አይደለ? ያ በጣም የተወሳሰበ ችግር የሚያጋጥምበት ነው። ግን ደግሞ ከዚች ከ40 በኋላ የምናደርጋት ጥንቃቄ ደግሞ የበለጠ ትጠቅማለች እና ለዛ ነው አንድ ላይ ጠቅለል ያደረግነው። ብዙ ችግሮች እንደው ጠቅላላ አድርገን ችግር ካልነው የስነ ልቦና ችግሩ ምኑም እሱ ሁሉ ብዙ ነው። የጤና ችግሩ ላይ ትኩረት አድርገን ደግሞ እነዚህ ተላላፊ ያልሆኑ ህመሞች ላይ ስናተኩር እድሜ እየገፋ ሲመጣ ምን ምን ናቸው የሚያጋጥሙን ችግሮች የሚለውን ብናነሳው መልካም ነው።
እሺ፣ ቅድም ትንሽ ጠቀስ አድርጌዋለሁ። አሁን በደንብ እንትን ስለው ሳብራራ አሁን ከ40 ዓመት በላይ ሰውነታችን ፍጥነቱ ማለት metabolism ኡ እየቀነሰ ይመጣል። Metabolism ሳብራራው ሰውነታችን የሚሰራበት ፍጥነት፣ ለምሳሌ በወጣትነታችን ምግብ በልተን ቶሎ ተፈጭቶ ቶሎ ስራ ጉልበት ይኖረናል ምናምን፣ ያ ነገር እየቀነሰ ይመጣል። ምንበላው ምግብ ቶሎ መፈጨትና ቶሎ ወደ ኃይል ላይቀየር ይችላል።
የመከማቸት ነገር ሊኖር ይችላል እና ያ ደግሞ አላስፈላጊ ወደሆነ ውፍረት፣ ብዙ ጊዜ ሰው እድሜው ሲገፋ እየወፈረ ይመጣል።
ቦርጭ።
ቦርጭ ደግሞ በተለይ ደግሞ central obesity ወይም ሆድ ጋ የመሰብሰብ ነገር፣ እሱ ደግሞ በጣም በጣም ችግር አለው ለጤናችን ላይ፣ ለደም ግፊትም ያጋልጣል፣ ለኮሌስትሮል፣ ለልብና የደም ስር ችግሮች፣ ለስኳር በሽታም ያጋልጠናል እና ዋናው ይሄ ነው። በዛ በተጨማሪ ደግሞ ስራችን ቅድም እንዳልሽው sedentary life የምንከተል ከሆነ፣ regular exercise የማናደርግ ከሆነ፣ አልኮሉ ከተጨመረ፣ ሲጋራው ከተጨመረ ደግሞ እሱ ላይ የሚያባብሱ ነገሮች ናቸው። በተፈጥሮ ይሄ በተፈጥሮ ያለ ነው። Metabolism ኣችን መቀነሱ ተፈጥሯዊ ነገር ነው። ሌሎቹ ደግሞ እሱ ላይ የሚጨማመሩ ነገሮች ናቸው እና ምን ማድረግ አለብን የሚለውን
እሱም በዝርዝር
ወይም እንመለስበታለን።
በደንብ እንመለስበታለን።
ሌላው ቅድምም እንዳልኩት ደግሞ ከሴቶች በተለይ menopause ሲገቡ ደግሞ ከሆርሞን ለውጦች ጋር ተያይዞ ከአጥንት ጋር በተያያዘ የጡት ካንሰርም፣ የተለያዩ ካንሰሮች፣ cervical cancer ም ተጋላጭነታችን እድሜያችን በጨመረ ቁጥር እየጨመረ ይሄዳል። ወንዶች ላይም prostate cancer፣ የአንጀት ካንሰር ወደ እሱ የመጠቃት እድላችን እድሜ እየጨመረ በሄደ ቁጥር እየሰፋ ይመጣል ማለት ነው።
ሴሎቻችን የመመረት አቅማቸውስ እየቀነሰ ይሄዳል እድሜ እየጨመረ ሲመጣ?
አዎ፣ ማለት አሁን ሴሎች በተመረቱ ቁጥር ቶሎ heal እናደርጋለን። አሁን young የሆነ ሰው፣ ወጣት የሆነ ሰው ሰውነቱ ቶሎ recover ያገግማል። ግን እድሜ ሲጨምር ሲሄድ ያ ነገር እየቀነሰ እየቀነሰ ነው የሚመጣው። ያው ሙሉ ለሙሉ ባይቆምም ግን በጣም እየቀነሰ ይመጣል። ስለዚህ ጉዳቱ እየሰፋ ነው የሚመጣው ማለት ነው። ሰውነታችን ከተጎዳ በኋላ በተለያዩ ነገሮች፣ ለምሳሌ በአልኮል ልትወስጂ ትችያለሽ። አልኮል ሰውነታችንን ይጎዳዋል። ያንን ስናቆም ደግሞ ሰውነታችን recover ያደርጋል። ጉበታችንም ወጣትነት ላይ እንደሆነው አይሆንም። እድሜ ሲጨምር ያ የመሻሩ፣ ቶሎ heal የማድረጉ ነገር እየቀነሰ ይመጣል እና ጉዳቱን በዛ መጠን እየሰፋ ይመጣል።
መልካም፣ በተለያየ መንገድ አንስተናቸዋል። ግን እነዚህ እነዚህ ናቸው ብሎ ለመጥቀስ ከዚህ ከ40 ዓመት በኋላ ስጋት የሚሆኑት ተላላፊ ያልሆኑ ህመሞች ምንድን ናቸው? እና ያለን በየአካባቢያችን ከዚህ እድሜ በኋላ ነው ሰው ህመሙን ማዳመጥ ሁሉ የሚጀምረው። እንትኔን አመመኝ፣ እንደዚህ ወፈርኩ እኮ፣ እንደዚህ የጨመርኩ ነው። ከዛ ደግሞ ለትንሽ ነገርም ወደ ሕክምና ተቋም ሲሄድ ሌሎች እሱ የማያውቃቸው ህመሞችም በምርመራ እየተገኙ የሚያየው ከዚህ እድሜ በኋላ ነው። ያው ሆን ብለንም checkup ወይም ደግሞ ምርመራ፣ አመታዊ ምርመራዎችን የማድረግ ልምዳችንን በጣም አናሳ ስለሆነ ድንገት ስንሄድ ነው ሌሎች ህመሞችም የሚገኙና ብዙ ጊዜ እንደ ሆስፒታሎች አካባቢ ላይ የምታዩ እንደዛ አይነት ሁኔታዎችን ነው። እና የትኞቹ ህመሞች ናቸው በአብዛኛው በዚህ እድሜ ላይ ስጋት የሚሆኑት ከዚህ እድሜና ከዛም በኋላ ባለው?
ቅድም እንደጠቀስሽው ነው፣ ተላላፊ ያልሆኑ ህመሞች ምንድን ናቸው? ውፍረትን ተከትሎ የሚመጣ ደም ግፊት፣ ስኳር፣ ደም ግፊትን ተከትሎ የሚመጣ የኩላሊት ህመም፣ እሱን ደም ግፊትን ተከትሎ ደግሞ የልብ ህመም፣ የልብና የደም ስር ህመም፣ ስትሮክ፣ እነኚህ ብዙ ጊዜ የሚከታተሉ ነገሮች ናቸው። አንዱ አንዱን ተከትሎ ነው የሚመጣው። ሌላ ደግሞ ቅድም እንዳልኩሽ ለተለያዩ የካንሰሮች የመጋለጥ እድላችን ሰፊ ነው። Psychological ም ብለሻል፣ ለ depression፣ ለ anxiety ም እንጋለጣለን። የመርሳት ነገር ይኖራል። ከነርቭ ጋር የተያያዙ ህመሞችም ይመጡብናል ማለት ነው።
ከዚህ እድሜ በኋላ እነዚህ
ከዚህ እድሜ በኋላ።
ያው የአይኑም መድከም አለ አይደለ? የአይንም እየደከመም ህመሞቹም እየጸኑ ይመጣሉ። ሌሎቹም ቢሆኑ የጆሮም የጥርሱም እነዚህ ህመሞች ከዚህ እድሜ በኋላ ከፍ እያሉ ነው የሚመጡትና ምን መደረግ አለበት የሚለውን በተከታይነት እናነሳለን እና አድማጮቻችንን ግን ጥያቄ እንጠይቃለን። እንደ ሁልጊዜው ብዙ ነገሮችን አንስተናል። ከዚህ ከ40ና ከዛ እድሜ በኋላ ባሉ ጊዜያቶች ከሚያጋጥሙ ህመሞች መካከል አምስቱን የሚጠቅሱ አድማጮችን ነው ዛሬ የምንሸልመው። 0115 509151፣ 0115 53 60 06 እና 0115 53 60 08 ላይ እየደወላችሁ ልትነግሩን ትችላላችሁ። 8222ም አጭር የጽሁፍ መልእክት መቀበያችን ነው። በዚህም ተጠቀሙ። ከ40ና ከዛ በኋላ ባለው እድሜ ላይ ሊያጋጥሙ የሚችሉ ተላላፊ ያልሆኑ ህመሞች ምን ምን ናቸው? ከነዚህ አምስቱን ለመለሱልን እንሸልማለን። ማስታወቂያ ሰምተን እንመለስ። የስፖንሰሮቻችንን።
የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ፣ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ፣ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ። ከማስታወቂያ ተመልሰናል አድማጮች፣ ጤናማ የተሰኘውን ፕሮግራማችን ነው እያደመጣችሁ የምትገኙት። ማቴዎስ ወንዶ ኢትዮጵያ ካንሰር ሶሳይቲ ከፋና ሚዲያ ኮርፖሬሽን ጋር በጋራ በመተባበር ነው ይህንን ፕሮግራም የሚያቀርቡላችሁ። ዛሬ ርዕሰ ጉዳያችን እንግዲህ ከ40 ዓመት በኋላ መደረግ ያለበት ጥንቃቄ ነው። እየተወያየን አብረን ቆይታ እናደርጋለን። ስፖንሰሮቻችንን እጅግ በጣም ነው የምናመሰግነው። አርማወር ሃንሰን የምርምር ኢንስቲትዩት የተለያዩ ምርምሮችን የሚያደርግ አንጋፋ ተቋም ነው። በጣም ነው የምናመሰግነው አጋራችን ስለሆነ። ዶክተር፣ በጣም ብዙ ምርምሮች ይደረጋሉ። አርማወር ሃንሰን አንጋፋም ከመሆኑ ጋር በተገናኘ አንዳንዴ እኛ ልብ የማንላቸው የጤና ችግሮች አሉ። አሁን ለምሳሌ የቁንጭር ወይም leishmaniasis ህመምን በተመለከተ በእርግጥ በሀሩራማ ቆላማ አካባቢ ላይ ነው ብዙ ጊዜ የሚከሰተው። ነገር ግን በእኛ ሀገርም በአፍሪካም እየጨመረ መጥቷልና ምርምሮች ይደረጋሉ። አሁን ስለዚህ ህመም ባለፈው ሳምንት ውይይት እየተደረገ ነበር፣ እንዴት አድርገን መቆጣጠር እንችላለን የሚል እና አርማወር ሃንሰን እንደዚህ ያሉ ህመሞች ላይም ተላላፊዎችም ተላላፊ ያልሆኑት ላይም ብዙ ምርምሮችን የሚሰራ አንጋፋ ተቋም ነው። በጣም ነው የምናመሰግነው አጋራችን ስለሆነ አምረፍንም በጣም እናመሰግናለን። እንቀጥላለን። አጋላጭ ምክንያቶች ላይ እንነጋገር። እንግዲህ ከ40 ዓመት በኋላ የሚያጋጥሙ የጤና ችግሮችን ተነጋግረናል። አብዛኞቹ ተላላፊ ያልሆኑ ህመሞች ከዚህ ከ40 ዓመት እድሜ በኋላ እየጸኑ የሚመጡ ናቸው። ሊያጋጥሙም ይችላል እንደ አዲስ፣ በፊትም ከነበሩ ሊወጡ ሊታዩ ወደ በሽታነት ወይ ወደ ህመም መሰማትነት ሊቀየሩ ይችላሉና ይሄ እድሜ በጣም ትኩረት ሊሰጡ የሚገባ እድሜ መሆኑን አንስተናልና ምንድን ናቸው አጋላጭ ምክንያቶች በዚህ እድሜ ላይ እንድንታመም ወይም እነዚህ በሽታዎች እንዲመጡብን የሚያደርጉ ነገሮች ምንድን ናቸው? ጠቃቅሰናቸዋል በተለያየ መንገድ። ነገር ግን በወጣትነት በጉርምስና ጊዜ እንቅስቃሴ በምናደርግበት ጊዜ የለመድናቸው ነገሮች ይቀጥላሉ። ነገር ግን በዚህ እድሜ ላይ ትኩረት ሰጥተን ማቆም እንድንችልም እነዚህን እናንሳቸው። ምን ምን ማንሳት ይቻላል?
በመጀመሪያ ደረጃ የኑሮ ዘይቤያችን ነው። የኑሮ ዘይቤያችን በብዙ ከፍለን ማየት እንችላለን። አመጋገባችንን ማየት እንችላለን። አካላዊ እንቅስቃሴያችንን ለይተን ማየት እንችላለን። ሱስና ተጓዳኝ የጤና ችግሮችን ማየት እንችላለን። ከአመጋገብ ቅድም አንስተሸዋል። ወደ ቅባታማ ነገሮች ማተኮር፣ አሰር የበዛባቸውንና ቅጠላቅጠል ፍራፍሬ ላይ ትኩረት አለመስጠት፣ ብዙ ወደ ቅባታማና ቅድም እንዳልሽውም ጨውን አብዝቶ መጠቀም፣ የታሸጉ ምግቦችን መጠቀም እና ለአሰር ለበዛባቸው አረንጓዴ ቅጠላቅጠል እና ፍራፍሬዎች ብዙ ትኩረት አለመስጠት። እንደ ባህልም ሰው ጥሩ ተመገበ የምንለው ስጋ ሲበላ ነው፣ ቅቤ ሲደረግ ነው። ግን ብዙ የሚጠቅሙን ነገሮች እነኛ አይደሉም። እነኚህ ኮሌስትሮልን ከመጨመር ውጪ ያን ያህል በመጠን ሲሆኑ ጥቅም አላቸው። ግን በተለይ ከ40 ዓመት በላይ ስንሆን ወደ አትክልቱ ብናተኩር፣ በተለይ አሰር የበዛባቸው ምግቦች ጥሩ የአንጀታችንን ጤና ይጠብቁልናል። ቪታሚኖች፣ ሚኔራሎች የምናገኘው ከነሱ ነው።
እነዚህ አሰር የበዛባቸው ስንል እኮ ቀደም ሲል ቤት ውስጥ ንፍሮ ይቀቀላል፣ ቆሎ አለ፣ እነዚህ ቂጣውም እነዚህ ናቸው አይደለ?
ከአትክልቱም ብትይ ለምሳሌ ጎመን፣ እንደ ቆስጣ የመሳሰሉት ነገሮች ጥሩ የአንጀት ጤና እንዲኖረን ያደርገናል። ከተለያዩ ፍራፍሬዎችም የምናገኘው ጥሩ ቪታሚን እና ሚኔራሎች ሰውነታችን በሽታ የመቋቋም አቅሙን የሚጨምሩልን፣ የአይናችንን ጤና የሚጠብቁልን፣ ህመም እንኳን ቢከሰት ካንሰርን ራሱ ለመከላከል ሰውነታችን ያው stress ውስጥ ሲገባ ነው ሴሎች በጣም ከቁጥጥር ውጪ ሆነው ተራብተው ወደ ካንሰር የሚያመርቱ የሚሆኑትና ቀደም ብለን ጤናማ አመጋገብ ብንከተል ሰውነታችን ተዘጋጅቶ ይጠብቃል ማለት ነው። ምንም ነገር ቢፈጠር ተዘጋጅቶ ይጠብቃል። ሁለተኛ ነገር ከአመጋገቡም ጋር በዛው ተያይዞ ጥሩ የሆነ አካላዊ አቋም እንዲኖረን ያደርጋል። ጥሩ የሆነ አካላዊ አቋም ማለት የተመጠነ fat ማለት ነው። የተመጠነ fat፣ በቂ የሆነ ጡንቻ ከ40 ዓመት በላይ ስንሆን ወይም ከዛም እየጨመርን ስንመጣ ጡንቻ እየሟሸሸ ነው የሚመጣው። እንደ ወጣትነት አይሆንም። ደግሞ fat ደግሞ እየጨመረ ይመጣል። ስለዚህ fat ኡ ሲጨምር ጡንቻው ሲቀንስ አንደኛ ጥንካሬያችንን እየቀነሰብን ይመጣል። ሁለተኛ ተያይዞ ደግሞ ስኳር፣ ያው ሰውነታችን በወፈረ ቁጥር insulin resistant ይፈጠራል። ስለዚህ ወደ ስኳር ያመራናል። Physically ም ደግሞ እየገደበን ነው የሚመጣው። Fat በጨመረ ቁጥር ደግሞ ስፖርትም ለመስራት ደግሞ በጣም ከባድ እየሆነ ይመጣል። እና ሁለተኛው ነገር ከአመጋገብ ስንዘል በቋሚነት ያለው የአካል ብቃት እንቅስቃሴ ቅድም ነካ አድርገነዋል። በቀላሉ መጀመር ይቻላል። የእግር መንገድ ማድረግ ይቻላል። ሳይክል መንዳት ይቻላል። ሶምሶማ መሮጥ ይቻላል። ከፍ ሲልም ደግሞ ፈጠን ያለ ሩጫ እንዲሁም የጥንካሬ ስፖርቶች ደግሞ ጡንቻችንን እንዲጠነክር ያደርጉልናል ማለት ነው።
እንደው እንደዚህ ይህን አሁን የአካል ብቃት እንቅስቃሴን ካነሳን አሁን በ group በጣም በቡድን ሆኖ የሚሮጡ የሚሰሩ ብዙ ወጣቶች እናያለን። ሌሊት ላይም በጣም ብዙ ይሰራሉ። ቀን ላይም ቅዳሜና እሁድ ላይም ኳስ መጫወቱ አለ፣ ሩጫው አለ፣ እነዚህ የሚሰራ አለ እና ከዛ በኋላ ግን ያ ኳሱም ሩጫውም ካበቃ በኋላ ተሰብስቦ ደግሞ አንዳንድ ቦታዎች ላይ እናያለን። ያው ምሳ መገባበዙ አለ፣ ከዛ በዛው ማምሸት ሁሉ አለ እና ይሄ ምንም ለጤና ጥቅም የለውም አይደል?
አዎ፣ ማለት ሁሉንም አጠናክረን መያዝ አለብን። እንቅስቃሴው ጥሩ ሆኖ ሳይሆን ከዛ በኋላ ደግሞ አልኮል ከመጣ ምግባችንም ላይ ልቅ ከሆነ ያው ጮማው መልሶ መምጣቱ አይቀርም።
ነው።
ስለዚህ የተጠናከረ ነገር መሆን አለበት ማለት በሁሉም side፣ በእንቅስቃሴውም፣ በአመጋገባችንም፣ በምንወስደውም ወደ ሰውነታችን በምናስገባውም ነገር conscious ሆነን ይሄ ምግብ ሰውነቴ ውስጥ ገብቶ ምንድን ነው የሚሆነው ብለን እያሰብን ብንመገብ፣ ስንጠጣም እንደዛ እያሰብን ብንጠጣ ለሰውነታችን በጣም መልካም ይሆናል ማለት ነው።
ምንም አልኮል ጤናማ የሚባል የአልኮል መጠጥ የለም ነው የሚባለው እኮ አይደል?
የለም።
ስለዚህ ወደ አልኮሉ መሄድም መቀነስም ተገቢ ነው ከዚህ ጋር።
አዎ እውነት ነው። እንግዲህ አልኮል ምንም የተወሰኑ የሚፈቅዱ አሉ፣ ማለት ጤናማ ብለው ገደብ የሚያስቀምጡ የተወሰኑ ሀሳብ ወይም አመለካከቶች ወይ guideline ኦች አሉ። ግን በዛ በተቃራኒው ደግሞ ምንም አይነት ትንሽዬዋ መጠንም ለካንሰር አጋላጭ ናት። ስለዚህ በተዘዋዋሪ ምንም የአልኮል መጠን safe የሚባል የለውም ወደሚለው ድምዳሜ ደግሞ ያደርሰናል።
ትንሽ አሁን ስኳርን በቀላሉ ስኳርን ስንለካ እንኳን ሰውነታችንን ብናየው የሆነ ምግብ ከተመገብን በኋላ ከደቂቃዎች በኋላ የስኳር መጠናችንን ቀደም ሲልና ከዛ በኋላ ብናየው በጣም ልዩነት አለው። ሰውነታችን በጣም ፈጣን ነው። ቶሎ ነው ምግብን የሚያዋህደው። በተለይ ደግሞ ከቅድም እንዳልነው እየቀነሰ የሚመጣው ከ40 በኋላ ነው እንጂ ከዛ በፊት በጣም ፈጣን ነው እና ሁልጊዜም ግን ዝግጁ ነው። አልኮል መጠጥ ጠጥተን ይሄ ምንም እች ምንም አትለንም ማለት አይቻልም ማለት ወዲያው ወደ ስኳራችን ወደሚፈለግበት አቅጣጫ ወደ የሰውነታችን አካል ሁሉ የሚፈለገው ይሰራጫልና ጤንነታችን ባፋችን በገባው መጠን ነው አይደል?
እውነት ነው።
ስለዚህ አልኮል ላይ ምንም
አልኮል ላይ ማስወገድ ነው፣ በቻልነው አቅም ማስወገድ ነው። ቀን በቀን የምንወስድ ከሆነ እየቀነስን ወደ ማቆሙ ብንሄድ በጣም
አንዳንድ ነገሮችን አላማቸው ምንድን ነው የሚለውን ማሰብ ጥሩ ነው። እንደው አሁን አልኮል መጠጥ በመጠጣት ምንድን ነው የምናገኘው ነገር? እንግዲህ እኛ ልምዳችን በዓላችንም ሰርጉም ምኑም ብዙ ነገር ሁሉም ተስካሩም ላይ እኮ መጠጥ አለ እና ምንድን ነው የሚፈጥረው ነገር የሚለው ማሰብ በጣም ጥሩ ነው።
Conscious መሆን ያስፈልጋል።
ማህበራዊነትን ለማዳበር ከሆነ ሌሎች አማራጮችን መጠቀም ተገቢ ይሆናል። ከዛ ውጭ እንደው ካልተቻለ ግን መመጠንና ማወቅ ጥሩ ነው። ምንድን ነው የሚፈጥረው ነገር የሚለውን ሰው ካወቀ ለራሱ እንግዲህ ምርጫ አለው ማለት ነው። ጠጥቶ የሚከተለውን ነገር ለማስተናገድ ዝግጁ መሆን ነው፣ መወሰን ያስፈልጋል። ህይወት ብዙ ጊዜ ምርጫ አለ።
ምርጫ ናት። ልክ ነሽ።
በጣም ብዙ ነገሮች እጃችን ላይ ያሉ፣ ፈጣሪ ብዙ ነገር ሰጥቶናል።
በየደቂቃው ነው የምንመርጠው ወይም በየሰዓቱ በየቀኑ።
እውነት ነው። እና ያው ይሄኛውን ብወስድ ምንድነው የሚከተለውን ነገር ብሎ ማወቁ ጥሩ ነው፣ ሳያውቁ አደጋ ውስጥ ከመግባት ይልቅ። እና በተለይ መጠጥ በጣም ከባድ ነው።
ከባድ ነው።
እንቀጥል። አደገኛ እጾችን በጣም እየተስፋፉ መጥቷል ከተሞች ላይ። እንግዲህ ሰው በፊት የምንለው ሲጋራ ማጨስ እና ጫት መቃም እነዚህ እነዚህ ነበር አደገኛ እጾች፣ ሱሶች ብለን የምናነሳው። አሁን ግን በጣም ብዙ ሱስ አምጪ ነገሮች እየተስፋፉ መጥተዋል እና እነዚህም ተላላፊ ላልሆኑ ህመሞች በጣም አጋላጭ ናቸው። ከዛ ደግሞ በዚህ እድሜም ጥንቃቄ መደረግ አለበት። ከነዚህ
መደረግ አለበት። ለምሳሌ ሲጋራ ባነሳ ከ40 ዓመት ወይም በኋላ ብቻ ሳይሆን በየትኛውም እድሜ በወጣትነትም በልጅነትም ሲጋራ ያው የጤና ጠንቅ እንደሆነ ይታወቃል። ሲጋራ ውስጡ ብዙ ኬሚካሎች ለካንሰር አጋላጭ የሆኑ ኬሚካሎች አሉ። ብዙ ካንሰሮችን risk factor ኣቸውን ብታይ ሲጋራ አይጠፋም። ሲጋራ አይጠፋም፣ ሁሉም ቦታ አለ። ስለዚህ ለአንድ ካንሰር አሁን ለሳምባ ብቻ ይመስለዋል ሰው፣ ግን አይደለም። ብዙ ካንሰሮች ከሲጋራ ጋር የተያያዙ ናቸው አጋላጭነታቸው ለግፊት፣ ለልብ ህመም ሁላ። ስለዚህ ከ40 ዓመት በላይ ብቻ ሳይሆን በየትኛውም እድሜ በቻልነው አቅም ከሲጋራ ራሳችንን ማራቅ አለብን። በተለያዩ አጋጣሚ የወደቅንም ካለን ለማቆም ቁርጠኛ ውሳኔ ወስነን ለጤናችን መቆም አለብን እላለሁ።
ከዚህ ጋር ተያይዞ ያው ሲጋራ ማጨስን ስናነሳ ብዙ ጊዜ ያው የሚታወቀው የሚያጨሰው ሰው የሚጎዳውን እሱን ነው የምንመክረው አይደለ? ነገር ግን በአካባቢው ላሉ ሰዎችም ለቤተሰብም ጥንቃቄ መደረግ አለበት አይደል? አንዳንዴ እኮ እንደ አሁን በደንብ ትምህርት እየተሰጠ በሕግም ስለተከለከለ ነው እንጂ ቢሮ ውስጥም እኮ የሚያጨስ ሰው ኖሮ ሰራተኞች ቁጭ ሊሉ ይችላሉ። እነዛ ሰዎች ልክ ከሱ ከሚያጨሰው ሰው እንደውም አንዳንዴ ይበልጥ ነው ተጋላጭ የሚሆኑት ለእነዚህ ህመሞች። በሲጋራው ጠንቅ ለሚመጣው ችግር ተጋላጭ ናቸውና ቤት ውስጥ የሚያጨሱ፣ ቢሯቸው አካባቢ ሰው በተሰበሰበበት የሚያጨሱ ሰዎች ከነሱ በላይ አካባቢው ላይ ያለው ሰው እንደሚጎዳ ማወቅም አለባቸው። ሌላውም ሰው ግን ሲጨስ ራሱን ዞር ማለት አለበት።
ያስፈልጋል። አሁንም በህግም ተከልክሏል።
ተከልክሏል በህግ።
ሰው በተሰበሰበበት ቦታ ማጨስ በጣም ተገቢ ያልሆነ ነገር ነው። ራስንም ጤናን አደጋ ላይ ጥሎ የሌሎችንም ጤናን አደጋ ላይ ይመጣልና ልክ ነሽ። ጥሩ ነጥብ ነው ያነሳሽው።
ጥንቃቄ መደረግ አለበት። ከዛ ውጭ ግን አሁን በመርፌ የሚወሰዱ፣ የሚታኘኩ የተለያዩ እጾች አሉ። ሺሻው ምንም አለ። አሁን ከተሞች ላይ በጣም ብዙ ቁጥጥሮች ሊደረጉ ይሞከራሉ፣ ግን አሁንም አለና እነዚህም በተለይ ከዚህ እድሜ በኋላ ከባድ ናቸው አይደል?
ከዚህ እድሜ በኋላ በየትኛውም እድሜ ብንይዘው በጣም ከባድ አይምሯዊም አካላዊም ቀውሶችን የሚያመጡ ነው የሚሆኑት። ስለዚህ ከማንኛውም
ጤናማ
ሱስ አምጪ ነገሮች ራሳችን ብንጠብቅ በጣም ጥሩ ነው።
ያው እንግዲህ ጠለቅ ብለን ስናየው እነዚህ ሱስ አስያዥ ነገሮች በጣም እየተስፋፉ ነው። ማወቁ መልካም ነው ምን ሊያመጡ እንደሚችሉና እዚህም ላይ ማወቅና መምረጥን እንላለን። ውሳኔ ይፈልጋል። አሁን ሕክምና የሱስ ማገገሚያ ማዕከላት በጣም የተስፋፉ ነው። አዲስ አበባ ላይ እንኳን ብናይ ክልሎችም ላይ እንደዚሁ እየተሞከረ ነው። ግን የሰውየውን ውሳኔ ይፈልጋል። በሌሎች ግፊት ብቻ አይሆንም እና ይሄ ምን ሊያመጣብኝ ይችላል፣ ወደፊት ምንድን ነው ልሆን የምችለውም ብሎ በጣም ፈጣን ውሳኔ ማወቁ ብቻ ዋጋ የለውም። ውሳኔውና እርምጃው ካልታከለበት እሱ በጣም ጠቃሚ ነገር ነው። ሌላው በቃ ይሄ አሁን stress ን መቀነስ፣ ውጥረትን መቀነስ እንላለን እና ከዚህ ከ40 ዓመት በኋላ ባለው እድሜ ላይ ሰዎች ይሄ 40 እስከ 50 እንኳን ያለው መስሪያ እድሜ ነው። በጣም ብዙ ውጤታማ ስራ የሚሰራበት ነው። ከዛ በኋላ ያለው ግን ትንሽ እረፍትም የሚፈለግበት ጊዜ ነው። ከዛ ደግሞ አሁን በወጣትነት ጊዜ ላይ ሩጫ ነው የምንይዝ የምንጨብጠውም ብዙ አናውቀውም። የትኛው ላይ እንኳን እንደው ማትኮር እንዳለብን ላንለይ እንችላለን። አሁን እንደውም ልጆች ከቤተሰብ ጀምሮ የወደፊት ህይወታቸው በዚህ አቅጣጫ ሊሆን ይችላል ተብሎ ሙያቸው ሁሉ እንደው ይገመትላቸዋል። ነገር ግን እስካሁን በነበረው ያው በሙከራ ነው ቦታችን፣ እውቀታችን፣ ፍላጎታችን የምናገኘውና የእረፍት ጊዜ የወደፊት የእረፍት ጊዜን ከ60 በተለይ በኋላ ባለው ከ50 በኋላ ባለው ጊዜ ላይ በቃ ይሄ እድሜ ማረፊያዬ ነው የምንልበት ጊዜ አለ። ግን ምን አይነት እረፍት ነው የሚያስፈልገን የሚለውንም ማሰብ ያስፈልጋል አይደል ዶክተር? ነው ማረፍ ማለት መቀመጥ ማለት አይደለም።
መቀመጥ ማለት አይደለም።
ምንድን ነው የሚያስፈልገው?
እንግዲህ እረፍት ስንል ከሳይንሱም የሚያስፈልገው አንደኛ ጤናማ የሆነ በቂ የሆነ እንቅልፍ ማግኘት። እድሜ ሲጨምር ያው በሴቶችም በወንዶችም ላይ እንቅልፍ ማጣት ይመጣል። ግን በቂ እንቅልፍ ለሰውነታችን በጣም አስፈላጊ ነው። ጤናማ እንቅልፍ በቀን በ24 ሰዓት ውስጥ ከ7 እስከ 8 ሰዓት ያልተቆራረጠ እንቅልፍ ያስፈልገናል። ሌላው ደግሞ mindfulness፣ ጸሎትም ልንለው እንችላለን በእኛ እንትን meditation ማድረግ፣ እንትን መሆን፣ ሀሳባችንን ሰብሰብ ብለን stress release የምናደርግበት mechanism ያስፈልገናል። በውጪው ዮጋም practice ያደርጋሉ፣ meditation ም practice ያደርጋሉ። እዚህ ሀገርም የተወሰነ የተለመደ ነገር አለ። እኛ ደግሞ በጣም commonly ደግሞ ጸሎት ደግሞ ነው እንትን የምንለው።
በሁሉም እምነት ላይ ጸሎት አለ፣ መረጋጋት አለ።
ያ ነገር መረጋጋትን ይፈጥራል።
እንትን physical activity ቅድም እንዳልኩሽ
ይሄ ለአእምሯችን የሚጠቅም ነው። ቀደም ሲል ያነሳ ነው።
ከእረፍቱ ጋር ተያይዞ ማለት ነው። ማለት ቅድም እንዳልሽው እረፍት ማለት ቁጭ ማለት አይደለም። አቅም በፈቀደ ምናልባት የአቅም ገደቦች ሊኖሩ ይችላሉ እድሜ በጨመረ ቁጥር፣ ግን ትንሽዬዋንም exercise ማድረግ እረፍት ውስጥ መጠቃለል ያለበት ነገር ነው። ከጥሩ እንቅልፍ በኋላ ከራስ ጋር የመወያያ ጥሩ ጊዜ ከማሳለፍ ጋር ይህም ደግሞ ሰውነትን የማንቀሳቀስ ነገር በእረፍት ውስጥ የሚካተት ነው።
ትንሽ በእግር መሄድ ቢቻልም አካል ብቃት እንቅስቃሴ
በእግር ማድረግ አቅም በፈቀደ ያው የአቅም ውስንነትም ሊመጣ ይችላል። ግን ትንሽዬዋም መንቀሳቀስ
ብትሆን ታጠነክራለች
እና እንደኔ አስተያየት ይሄንን ይመስለኛል የእረፍቱ አካል።
እውነት ነው። በእኛ ሀገር ግን የተለመደው ምንድን ነው? ያው እንግዲህ
ጡረታ እንግዲህ ቁጭ ማለት ነው።
ሰው ኧረ ቁጭ በል በቃ እስከ ዛሬ ሰርተሃል ነው አይደል?
ጋቢ ይኖራል። ጋቢ ለብሰን ቁጭ ማለት ነው እና ድካምም ይመስላል ሰውነትን ማድከም። አሁን ለምሳሌ walk ማድረግ ሰው እንደ ድካም ማለት ሰውነታችንን እያደከምን እንደሆነ ይቆጠራል እና እረፍት የሚባለው ቅድም እንዳልሽው ቁጭ ማለት ይሆናልና ያ አይደለም። ሰውነታችን እንዲጠነክር እንቅስቃሴ ብናደርግ ጭንቀቱንም ያለንን ያው ከእድሜ ጋር የተያያዘ ለብዙ ነገሮች አጋላጭ ያደርገናል፣ ለጭንቀት፣ ለ depression፣ እሱንም release የምናደርግበት mechanism ይሆናል ማለት ነው።
ስለዚህ በዚህ እድሜ ላይ በጣም ቅድሚያ የሚሰጣቸው ነገሮች እነዚህ ናቸው ማለት ነው።
እነኚህ ናቸው።
በዋናነት እንግዲህ አሁን እረፍትንም ስናነሳ የተለመደው ቅድም እንዳልነው መቀመጡ ነው። ነገር ግን ደግሞ ትኩረት ልንሰጣቸው የሚገቡ እነዚህን አንስተናል። በማህበራዊ ህይወትም ጤና ነውና ከማህበራዊ ህይወት አኳያስ?
ጥሩ ጥሩ ነጥብ ነው ያነሳሽው። ማህበራዊ ህይወት በጣም ጠቃሚ ነገር ነው። ቅድም እንዳልኩሽ ወደ በ stress በ depression የመጠቃት ነገር ስለሚኖር በተለይ በዚህ እድሜ ማህበራዊ ህይወት በጣም አስፈላጊ ነገር ነው። ሰዎች የውስጣቸውን ሲያወሩ፣ discuss ሲያደርጉ፣ በተለይ ተመሳሳይ የህይወት experience እና ተመሳሳይ እድሜ ያላቸው ሰዎች share ሲያደርጉ ጭንቀትን ከመቀነስ አንጻር በጣም ትልቅ ጥቅም አለው እና ማህበራዊ ህይወታችንን የምናጠነክርበት ነው። ያው ወጣትነት ከስራ ከመሯሯጥ ላይመች ይችላል፣ ግን በዛ እድሜ ጊዜም ሲገኝ ጤናችንንም እየጠበቅን ደግሞ ማህበራዊ ህይወታችንንም ብናጠናክር ጥሩ የአእምሮ ጤና ይሰጠናል።
ብዙ ጊዜ የተለመደው ያው ምንድነው በወጣትነት ግላዊ ህይወት ይበዛል አይደል? ሩጫው የግል ህይወትን ለማስተካከል የሚደረጉ ጥረቶች ብዙ ናቸው። ነገር ግን እድሜ ትንሽ ከፍ እያለ ሲመጣ ማህበራዊ ኃላፊነቶችም እየበዙ ይመጣሉ። እንደው ለኃላፊነትም የሚታጨው እኮ ከወጣቱ ይልቅ ከፍ ያለውን አይደለ? አካባቢ ላይ እድሮችም ላይ እቁቦችም ላይ ታማኒነት ያለውና የመምራትም የመሳተፍም እድሉ ከወጣቶቹ የበለጠ ከዚህ ከ40 ዓመት እድሜ በኋላ ያለው ሰው ይበልጣልና መገናኘት፣ ማውራቱ፣ ስለ ጤና መወያየት አለ እኮ በዚህ መሀል እንዲያረገኛል እንዲያረገኛል መባባልም አለ።
እሱ እንደውም በእኛ ሀገር በጣም ብዙ በብዙ አንታማም፣ ብዙ
መድኃኒት ሁሉ እናዛለን አይደል?
አንታማም። አይ ያው በውጭው ዓለም ያው ከምንሰማውም ብዙ ብቸኝነት አለ። በተለይ ወደ መጨረሻው እድሜ አካባቢ ከልጆቻቸውም ጋር time ላያሳልፉ ይችላሉ። የመገለል ወደ ማዕከላት ወደ ማቆያዎቹ የመወሰድ ነገር አለ። ያ በጣም ከፍተኛ የሆነ ተጽዕኖ ያመጣል የአእምሮ ጤና ላይ።
ፈጣሪ ይጠብቀን የኛ ጥሩ ነው እኮ አይደል?
እዚህ ላይ የሚበረታታ ነው። ጥሩ ይጦራሉ ወላጆች፣ ቤተሰብ ይንከባከባል።
ቤተሰብ ይንከባከባል፣
ማህበራዊ ህይወቱም ጥሩ ነው። እድር አይጠፋም፣ እቁብ አይጠፋም፣ መገናኛ ማወሪያ፣ የቡና ሰዓትም አይጠፋም እና ይሄ ለአእምሮ ጤና በጣም ወሳኝነት አለው።
ስለዚህ ማህበራዊ ህይወትን ማጠናከር በዚህ እድሜ በጣም የሚመከር ነው ማለት ነው። በጣም አመሰግናለሁ ዶክተር። የስፖንሰሮቻችንን ማስታወቂያ እንስማና የአድማጮችን ጥያቄና አስተያየቶች ምላሾችን ይዘን እንመለሳለን። አብራችሁን ቆዩ አድማጮች።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ፣ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ። አጋሮቻችንን እጅግ በጣም እናመሰግናለን። አርማወር ሃንሰን የምርምር ኢንስቲትዩት እና አምረፍ ሄልዝ አፍሪካ በኢትዮጵያ ሁለቱም እጅግ በጣም የምናከብራቸው አጋሮቻችን ናቸው። ዶክተር፣ በጣም ብዙ አድማጮች መልሰውልናል በስልክ፣ በአጭር የጽሁፍ መልእክትም በስልክም። አምሳሉ ከአዲስ አበባ፣ አባይነህ ከሐዋሳ፣ ጌታቸው ከልደታ፣ አዛለች ከአባዲና፣ ጌታቸው ከሰበታ፣ ተፈሪ ከካራ፣ ባዬ አዲሱ ከጎሮ፣ ታደሰ ከአባዲና፣ እነዚህ ሁሉም የደወሉልን ናቸው። እንዲሁም አብዛኞቹ ማለት ይቻላል ብዙ ህመሞቹን ጠቅሰዋል። እድሜ ከ40 በኋላ ሲሆን ምን ምን አይነት ችግሮች ያጋጥማሉ ብለን ነበር የጠየቅነው። ለነዚህ ተገቢ መልስ የሰጡን ናቸው። ነገር ግን ሁለት ከቀድመው የደወሉ፣ በስልክ የደወሉልንና እንዲሁም ደግሞ በአጭር የጽሁፍ መልእክት ከመለሰልን ከቀዳሚው አንዱን አስቀድመናል። ስለዚህ የዛሬ መላሾቻችን ባዬ አዲሱ ከጎሮና ታደሰ ከአባዲና እንዲሁም በአጭር የጽሁፍ መልእክት ደግሞ በ0944 ጀምሮ በ15 የሚያበቃ እነዚህ አድማጮቻችን ተሸላሚ ይሆናሉ ማለት ነው። የ100 ብር ካርድ እንሸልማለን። እናመሰግናለን። ሌላ አንድ ጥያቄ መጥቶልናል። እኔ የአራት ልጆች እናት ነኝ፣ ጡቴ ግን ፍሬ ነገር አለው የሚል ጥያቄ መጥቶልናል። በአጭር የጽሁፍ መልእክት በ0933 ጀምሮ በ80 የሚያበቃ ስልክ። ዶክተር፣ ፍሬ ማለት ያው ስንዳብስ የሆነ ነገር ካገኘን ቶሎ ወደ ጤና ተቋም ብለናል አይደል?
እድሜን አልጠቀሰችም።
አራት ልጆች ካሏት እንግዲህ ያው ትንሽ ከ30ዎቹ በኋላ ነው የሚሆነው አይደል?
እንገምት፣ እንደዛ ብለን እንገምት። ያው ወደ ሕክምና ተቋም ሄዶ በጤና ባለሙያ ያ ፍሬ ነገር ምን እንደሆነ ማወቅ ያስፈልጋል። በጣም መሸበርም አያስፈልግም፣ ችላ ማለትም አያስፈልግም። ግን ወደ ጤና ባለሙያ ሄዶ ማረጋገጥ ያስፈልጋል ማለት ነው።
ማረጋገጥና በጊዜ መታከም ተገቢ ይሆናል።
በጊዜ መታከም ተገቢ።
ጊዜ በሰጠነው ቁጥር ወደ ሌሎች ነገሮች የመቀየር እድሉ ሰፊ ስለሆነ እንግዲህ ልጆች እናት ከሆንሽ ልጆችሽን ለማሳደግ ጤነኛ መሆን አለብሽ።
እውነት ነው።
ስለዚህ ትኩረት ሰጥተሽ በማየትሽ እናመሰግናለን።
ችላ
ችላ አትበይ እንላለን። በጣም እናመሰግናለን። የዛሬ ፕሮግራማችን በዚሁ ሊጠቃለል ነው። ዶክተር ሃይማኖት ንጉሴን በጣም አመሰግናለሁ። አዜብ ታምር ፕሮግራሙን አዘጋጅቼ አቅርቤላችኋለሁ። ማቴዎስ ወንዶ ኢትዮጵያ ካንሰር ሶሳይቲ ከፋና ሚዲያ ኮርፖሬሽን ጋር በጋራ በመተባበር ነው ይህንን ፕሮግራም ያቀረብኩላችሁ። ትዕግስት ጌታቸው በቴክኒኩ ከኛ ጋር ነበረች። መልካም የጤና ሳምንት እንዲሆንላችሁ እንመኛለን።